ኤስኦኤስ ኢንፋንት ኢትዮጵያ የሰራተኞችን ደሞዝ መክፈል የማይችልበት ደረጃ ላይ ደርሷል። ኤስኦኤስ ኢንፋንት ኢትዮጵያ የተባለው መንግስታዊ ያልሆነ ድርጅት ለሰራተኞቹ ወርሃዊ ደሞዝ መክፈል የማይችልበት ደረጃ ላይ መድረሱ ተዘግቧል። ኤስኦኤስ ኢንፋንት ኢትዮጵያ ወላጅ አልባ ህጻናትን በመሰብሰብ ለመንከባከብና ከፍ ሲሉም ከቤተሰቦቻቸው ጋር የመቀላቀል ዓላማን በመያዝ ነው ከ25 ዓመታት በፊት የተቋቋመው። ድርጅቱ በገላንና ቡራዩ ቅርንጫፎች ያሉ ሲሆን ዋና መስሪያ ቤቱ በአዲስ አበባ መገናኛ አካባቢ ነው። በአሁኑ ጊዜ የዋናው መስሪያ ቤትን ጨምሮ በየቅርንጫፎቹ 571 ወላጅ የሌላቸው፣ የኤችአይቪ ኤድስ ቫይረስ በደማቸው ያሉባቸውና የአእምሮ እድገት ውስንነት ያለባቸው ህጻናትን ጨምሮ ከ471 የሚልቁ ሰራተኞችን የሚያስተዳድር ድርጅትም ነው። ከሰሞኑ ታዲያ በዋናው መስሪያ ቤት የሚሰሩ 120 የሚጠጉ ሰራተኞች የ2 ወር ደሞዛችን አልተከፈለንም፣ የምንንከባከባቸው ህጻናትም እንክብካቤ በማጣት እየተጎዱ ነው፣ የሚመለከተው አካል አንድ ይበለን የሚል ቅሬታቸውን ይዘው ወደ ጣቢያው መጥተዋል። የድርጅቱ ስራ አስኪያጅ አቶ ደረጀ በቀለ እርግጥ ነው ደሞዝ አልከፈልናቸውም፣ ምክንያቱም ደግሞ የበጎ አድራጎት ድርጅትና ማህበራት ኤጀንሲ የባንክ አካውንቶቻችንን አግዶብን በነበረ ጊዜ ረጂ ድርጅቶች በተዘጋ አካውንት ገንዘብ አናስገባም በማለታቸው ምክንያት የመጣ ችግር ነው ብለዋል። ድርጅቱ የኢትዮጵያ ንግድ ባንክን ጨምሮ በተለያዩ 17 የግል ባንኮች አካውንት ያለው ሲሆን የበጎ አድራጎት ድርጅቶችና ማህበራት ኤጀንሲ ግንቦት 4 ቀን 2007 ዓ.ም ድርጅቱ ላይ የማጣራው ጉዳይ አለ በማለት ነው ሂሳቦቹ እንዳይንቀሳቀሱ አግዶ የነበረው። አቶ ደረጀ ሰራተኞቹ በዚህ ምክንያት ደሞዛቸው አይከፈላቸው እንጂ ለህጻናቱ እየተደረገ ያለው እንክብካቤ አልተጓደለም በማለት የቅሬታ አቅራቢዎችን አቤቱታ አጣጥለዋል። የኤጀንሲው ምክትል ዋና ዳይሬክተር ወይዘሮ ፋንታዬ ገዛኸኝ ኤጀንሲው ኤስኦኤስን ጨምሮ ሌሎች ድርጅቶች ችግር አለባቸውና የማጣራው ጉዳይ አለ ብሎ ሲያምን በቅድሚያ ሂሳባቸውን ማገዱ የተለመደ አሰራር መሆኑን ነው የሚናገሩት። አካውንቱ ሲታገድ ኤጀንሲው ለህጻናቱ የሚደረገው እንክብካቤ እንዳይቋረጥ ለማድረግ 66 ሺህ ብር ተለቆላቸው እንደነበር ያስታወሱት ምክትል ዋና ዳይሬክተሯ እግዱ ከተነሳ በኋላ ረጂ ድርጅቶች ፊታቸውን ስላላዞሩ መክፈል አልቻልኩም የሚለው የድርጅቱ ወቀሳ መሰረተ ቢስ ነው ብለዋል። በሌሎች አካውንቶች ዳጎስ ያለ ገንዘብ እንዳለው በምሳሌ አስደግፈውም በመጥቀስ እገዳው ከተነሳለት በኋላ በአካውንታችን ውስጥ ገንዘብ የለም የሚለው አባባል በራሱ ሌላ ጥያቄ ያስነሳል ያሉት ወይዘሮ ፋንታዬ ድርጅቱ ላይ ኤጀንሲው የጀመረው የማጣራት ስራ በትኩረት እየተከናወነ ጊዜ የማይሰጣቸው ጉዳዮችን ደግሞ እንፈታለን ብለዋል። ጊዜ የማይሰጣቸው ጉዳዮች በማለት የጠቀሷቸው የህጻናቱ እንክብካቤና የሰራተኞች ደሞዝ ጉዳይ ሲሆን ይህንን ችግር ለመፍታት ድርጅቱ አቅም የለውም ተብሎ ከታመነበት ብቃት ወዳላቸው አቻ ድርጅቶች ማሸጋገር የሚለው አንደኛው አማራጭ ነው ብለዋል። ይህ አማራጭ የማይሳካ ከሆነ ግን ህጻናቱን ወደ ሌሎች ድርጅቶች ማዘዋወር፣ ለሰራተኞቹ ደሞዝ ክፍያም የድርጅቱን ንብረቶች በመሸጥ መክፈልና ድርጅቱን ከናካቴው መዝጋት የመጨረሻው አማራጭ ነው ብለዋል ምክትል ዋና ዳይሬክተሯ።